الحمد لله رب العالمين። ይህን ካወቀን ዘንድ ይህ የሰለፎች አቋም መዝሀብ ሲባል ቅድም ጠቀስኩት፣ ይህ ሁሉም ወይም ደግሞ አብዛኛዎቹ የነበሩበትን የሚያካልል ነው። በግለሰብ ደረጃ እከሌ የነበረበት አቋም በዝርዝር አቋሞቹ ላይ ሁሉ እንደ መረጃ ይጠቀሳል ለማለት አይደለም። ይህን ኢንሻአላህ እናየዋለን። ግን እንዴት ነው የሰለፎችን መዝሀብ ይሄ ነው ብለን ጠቁመን መለየት የምንችለው? በምንድን ነው የምናውቀው? መመዘኛው ምንድን ነው የሚለውን ነጥብ ማውሳት የግድ ነው። እና ይህን በተመለከተ ሁለት ትክክለኛ የሆኑ የሰለፎችን አቋም ወይም ደግሞ ዓቂደት ሰለፍ አው መዝሀብ ሰለፍ አው መንሀጅ ሰለፍ የሚለውን ነገር ለመረዳት የሚያግዙ መንገዶች አሉ። የመጀመሪያው ይህ የሰለፎች አቋም እንደሆነ የሚነገረው ነገር ከነበሩት እነዚህ ታላላቅ ሊቃውንትና የአበው ትውልዶች መካከል አብዛኛዎቹ እንደሚናገሩትና ይህ ደግሞ በተለያዩ ቦታዎች ተሰራጭቶ እንደተዘገበ ቢልስቲፋዳ ማለት ተሰራጭቶ በተለያዩ ዘገባዎች ላይ እንደምናገኘው ካረጋገጥንና ይህንን የሚቃረን የነሱ የራሳቸው ሌላ አቋም እስከሌለ ድረስ ይህ መዝሀቡ ሰለፍ ሊባል ይችላል። ስለዚህ እንደ ምሳሌ አልኢማኑ ቀውሉን ወዐመል የሚለውን ኢማን ንግግርና ተግባርን ያካትታል እንጂ ተግባር ከኢማን ተነጥሎ የሚወጣ እንዳልሆነ ለምሳሌ ስንናገር ይህንን አቋም ደግሞ ደጋግሞ የሚያወሱ ዘገባዎችን እናገኛለን። ከአንድ ዓሊም ብቻ ሳይሆን በዛን ሰዓት ከነበሩት ከአበው ትውልዶች መካከል ከአብዛኛዎቹ ይህ ነገር ተደጋግሞ ሲነሳ ይታያል ማለት ነው። ስለዚህ በዚህ መልኩ የተሰራጨና በተለያዩ ዘገባዎች ላይ የመጣ ከሆነ ይህ የሰለፎች አቋም መሆኑን እናውቃለን ማለት ነው። ታዲያ ይህ ሲባል ቅድም እንዳልኳችሁ ከእነሱ መካከል ይህን የሚቃረን መኖር የለበትም ብለናል። ግን ይህ ሲባል እነሱ የነበሩበትን የሚቃረነው ግለሰብ የእነሱ ስምምነት ከጸደቀ በኋላ የመጣ አዲስ አቋም ይዞ ከነበረ ይህንን አቋሙን እንደ ስህተት እንጂ የምንቆጥረው የመጀመሪያውን የሰለፎችን ስምምነት የሚንድ አቋም አይሆንም። በቁርአንና በሐዲስ እንደዚሁም በሰለፎች በተለይ የመጀመሪያዎቹ ትውልዶች ሙሉ ስምምነት የጸደቀን እውነታ የአንድ ዓሊም ስህተት ሊንደው አይችልም። ማለት ከስምምነት መገለጫ አይወጣውም። ይህ ኢጅማዕ ነው፣ ስምምነቱ እንዳለ ነው እንጂ ኺላፍ ነው ብለን እንደ ማንኛውም የፊቅህ ርዕስ በኺላፍ ሚዛን ላይ ልንሰቅለው አንችልም። ይህም ማወቅ የግድ ነው። እንደ ምሳሌ አሁን በጠቀስኩት ርዕስ አልኢማን ቀውሉን ወዐመል የሚለውን ብዙዎች ይህን አስመልክቶ ያስተላለፉት ዘገባ አለ። ከራሳቸው ብቻ ሳይሆን ከሌሎችም ዓሊሞች ይህን አቋም አስተላልፈውና ዘግበው እናገኛለን። ግን ከዑለማዎች መካከል በራሳቸው አካሄድ ላይ ተመስርተው በዚህ ርዕስ ላይ እምነትን ከተግባር ነጥለው ተግባርን ከእምነት ያስወጡ አሉ። እነዚህ የሄዱበት አቋም እንደ ስህተት ይቆጠራል። የግድ ከሱና ተከታይነት አውጥተን ፍርድ እንሰጥባቸዋለን ማለት ላይሆን ይችላል እንደ ሁኔታው። ምክንያቱም አንዳንዶቹ ያው የቢድዓን መንገድ በመከተል በጣም ከፍ ባለመልኩ እውነታውን የተጻረሩ ሊሆን ይችላል። የተወሰኑት ደግሞ ቁርአንና ሐዲስን ሲያዩ በነበራቸው ግንዛቤ ላይ ስህተት በማደሩ የተነሳ ከዚህ ከትክክለኛው አቋም በሆነ መልኩ ተዛንፈው ሊሆን ይችላል። ያ ሲሆን ግን ይህ የተዛነፉበትን አቋም እንደ ስህተት እንቆጥራለን እንጂ የግድ በዚህ የተነሳ ሙሉ ለሙሉ ከሱና ልናወጣቸው አንችልም። ለምሳሌ ከታላላቅ ፉቃሃዎች መካከል ሐማድ ብን አቢ ሱለይማን፣ የእሳቸው ተማሪ የነበሩት አቡ ሐኒፋ እና በኩፋ አካባቢ የነበሩ ሰዎች ከእምነትን ከተግባር የመነጠል ዝንባሌ ነበራቸው። ነገር ግን ከነሱ በፊት ይህ የሰለፎች ስምምነት ተረጋግጦ ነበርና የነሱ እንደ ኺላፍ አይቆጠርም ለማለት ነው። ናም ከዚህ የባሰ ድንበር የደረሰ ወይም ድንበር የዘለለ የሙርጂአዎች አቋም እንዲያው ተግባርን ብቻ ሳይሆን ከኢማን የሚያስወጡት ከዚያም ባለፈ መልኩ ወደ ኩፍር ሊያመራ የሚችል አቋምን የመረጡ ሰዎች አሉ፣ እንደ ጀህሚያዎች ማለት ነው። በዚህ በኢማን ርዕስ ላይ ራሱ እና ያንን ከዚህ ጋር መቀላቀል ተገቢ አይደለም። ያ ግልጽ የሆነ ከሱና የወጣ አካሄድ ነው። ይህም ብቻ ሳይሆን እነሱም ራሳቸው የሱና ባለቤቶች ተደርገው ሊቆጠሩ አይችሉም። ለማንኛውም ትልቁ ቁም ነገር ይህ የተሰራጨ መሆኑን ካየን በሰለፎች አቋም ላይ ጥርጣሬ ሊኖረን አይገባም ማለት ነው። ምክንያቱም እነሱ የነበሩበትን ሁኔታ ፍንትው አድርጎ የሚያሳይ አንድ መንገድ ነው። ሁለተኛው ደግሞ መዝሀብ ሰለፍን ወይም ደግሞ የሰለፎችን አካሄድ እና አቋም ማወቅ የምንችልበት መንገድ አንድ ጥናተ ሰፊ የሆነ ዓሊም በሰለፎች ዘንድ የነበሩትን ዘገባዎች አጥንቶ የሚያቅና በእውቀቱ አንቱ የተባለ ዝናው የገነነ የሆነ ይህ ኢማም ይህ የሰለፎች መዝሀብ ነው የሚል ንግግር አንስተው ወይም ደግሞ ይሄ ሚማ አጅመዕ ዐለይሂ አሰለፍ ሰለፎች የተስማሙበት ርዕስ እንደሆነ ካስተላለፈ በኋላ ይህንን የሚጻረር እስካላገኘን ድረስ ይህኛውንም የሰለፎች አቋም ብለን መጥቀስ እንችላለን። ስለዚህ ሁለቱን መለስ ብለን ስናይ ከነቅል ጋር የተያያዘ ነው ማለት ነው። በስቲንባጥ አይደለም የሰለፎች መዝሀብ የሚታወቀው፣ ምን እንዳሉ በትክክል ከማወቅና ዘገባዎች ላይ በመመርኮዝ የሚታወቅ ነገር ነው። ከዚህ ውጭ ባለ መልኩ ሰዎች ሶስተኛ መንገድን ሲመርጡ ግን ስህተት ውስጥ ሊወድቁ ይችላሉ። እሱ ምንድን ነው? እውነት ነው ትክክለኛ ነው ብለው የሚያስቡትን የራሳቸውን ግንዛቤ የሰለፎች አቋም ሲሉ የዛኔ ችግር ይፈጠራል። ምንም እንኳን ግልጽ የሆነ በእነሱ አቋምና አስተያየት ግልጽ የሆነ የቁርአን ወይ የሐዲስ መረጃ ቢኖራቸው እንኳን እንዲሁ እነሱ ግልጽ ስለሆነ ብቻ የሰለፎች አቋም አድርገው መቁጠር አይችሉም። ችግሩ እንዲህ አይነት አቋም የሚያራምዱ ሰዎች ሰለፎች ሐቅን እንጂ አይናገሩም። ስለዚህ ሐቅ ከሆነ ሰለፎችም የነበሩበት መንገድ ነው የሚል ስሌት ነው የሚጠቀሙት። ትክክል ነው። ነገር ግን አንተ የተገነዘብከው ያ የሚፈለገው ሐቅ መሆኑን እንዴት አወቅክ ነው። ምንም እንኳን ግልጽ የሆነ መረጃ ቢመስልህም ማለት ነው። ስለዚህ እዚህ ላይ ጥንቃቄ ያስፈልጋል። ይህን አስመልክቶ የተከሰቱ ስህተቶች አሉ። ሐታ አንዳንድ ዑለማዎች ዘንድ ያኒ ፊ ሕካየት መዝሀብ ሰለፍ ሰለፎች መዝሀብ ነው የሚለውን ነገር ሲያወሱ በአንዳንድ ርዕሶች ላይ የመሰላቸውን ነገር ወይም ደግሞ ከነሱ ንግግሮችም ራሱ እስቲንባጥ ያደረጉትን ነገር የሰለፎች መዝሀብ ነው ብለው ያስባሉ። ያ ደግሞ ትክክል ላይሆን ይችላል። እና እንደ ምሳሌ አቡል ሐሰን ዓሊ ብን እስማዒል አልአሽዓሪ የአህሉ ሱናን በተለይ አህል ሐዲስን አቋም መቃላት ልእስላሚይን በሚለው መጽሐፋቸው ላይ ሲያወሱ የሰለፎች መዝሀብ ብለው ከጠቀሷቸው በርካታ ትክክለኛ አቋሞች መካከል አንድ የቀላቀሉት ነገር አለ እና ሰለፎች አላህ ስብሓነሁ ወተዓላ ጅስም እንዳልሆነ ተስማምተዋል ይላል። ጠይብ፣ ይህን ያሉበት ምክንያት ምንድን ነው? ከእሳቸው በፊት የነበሩ ታላላቅ የኢስላም ሊቃውንት ሙጀሲማዎችን አላህን ስብሓነሁ ወተዓላ ልክ እንደ ሰው ያለ አድርገው ከፍጡራን ጋር የሚያመሳስሉትን ጭፍራዎችን ሲወቅሱ ሙጀሲማዎችን ስለወቀሱ አላህ ጅስም አይደለም የሚለው አቋም ነበራቸው ወደሚለው ድምዳሜ ደረሱ። ግን ትክክለኛው ሰለፎች አቋም በዚህ ርዕስ ላይ እኛም ምላሳችንን መያዛችን ነው። ምን ማለት ነው? ይህ በቁርአን በማረጋገጥም ይሁን በአፍራሽ መልኩ የተጠቀሰ ነገር አይደለም። ስለዚህ ይህን አስመልክቶ በመጀመሪያ ነውም አይደለም ከማለት እንቆጠባለን። ነገር ግን ዋነኛው ችግሩ እዚህ ቦታ ላይ የአላህን ስብሐነ ወተዓላ ትክክለኛ ባህሪያት የሚያስተባብሉ እና ትርጉማቸውን የሚቀይሩ ሰዎች በዚህ ላይ የመረጡት አቋም አላህ ስብሓነሁ ወተዓላ ጅስም አይደለም የሚለውን ነገር ልክ እንደ ትልቅ መርሆ እና መፈክር ሲያራግቡ የሚያስቡት መልእክት እኛ ጅስም በሚለው ቃል ከምናውቀው የቋንቋ መልእክት የተለየ ነው። ስለዚህ ችግሩ እዚህ ላይ አሁን አላህ ጅስም አይደለም በሚለው ቃል ብትስማማ አንተ ያሰብከው ትክክለኛ መልእክት ሊሆን ይችላል። አላህ እንደ ሰዎች ጅስም አይደለም ወይም እንደ ፍጡራን አይነት ጅስም አይደለም የሚለውን ነው። ይህንን አስበህ ቢሆን እነሱ ግን ያሰቡት ሌላ ነው። እነሱ ጅስም የሚሉት ማንኛውም ሊታይ የሚችል ነገርን ሁሉ የሚያካትት ነው። ስለዚህ በእነሱ እንዲያውም ሊታይ የማይችለውን ሁሉ አንዳንዴም ያካትታሉ። በእነሱ አገነዛዘብ የሚታይ ማንኛውም ነገር ጅስም ነው። የሰዎች ጀሰድ፣ ይሄ በቋንቋ ደረጃ ጅስም የሚለው እንግዲህ ጀሰድ ነው። ሰውነት ብቻ ሳይሆን ብረትም እንጨትም ብሎም እሳትም ጅስም ነው እነሱ ጋር። አየርም ጅስም ነው። ልብ በል፣ ማንኛውም የሚታይ ነገር ጅስም ነው። ስለዚህ እነሱ የፈለጉት ነገር የአላህን ትክክለኛ ዛት ወይም መኖር ህልውና በተዘዋዋሪ ማፋረስ ነው። ለዚህ ነው አላህ ፍጥረቱ ዓለም ውስጥም አይደለም ውጭም አይደለም የሚለው። ከፍጥረቱ ዓለም ጋር የተያያዘም አይደለም የተላቀቀም አይደለም። طيب ምን አይነት ቋንቋ ነው? ስለዚህ የፈለጉት ምንድን ነው? አላህ እንዲህ እንደ የምናውቀው አይነት ግኝት የለውም ለማለት ነው። አልሙሂም ይሄ ሰፊ ርዕስ ነው። ይህንን መልእክት የሚያራግቡ ሰዎች አላህ ጅስም አይደለም የሚለውን ሲናገሩ አሁን አይደለም ብለው መስማማት የእነሱ መልእክት ማጽደቅ ይሆናል። ነውም አንልም። ይሄ ሲባል ደግሞ በተቃራኒው መፍሁሙል ሙኻለፋን ወስዶ አይ እንደዛ ከተባለ አላህ ጅስም ነው ማለት ነው፣ እነሱ አላህን ጅስም ነው እንደ ሰው አይነት አካል ያለው ነው ይላሉ ብለው የሚያወሩም ሰዎች እየቀጠፉ ነው። ስለዚህ ምንድነው የምናደርገው? በዚህ ርዕስ ላይ ዝም እንልና ነገር ግን ጅስም ሲባል ምን ማለት ፈልገህ ነው ብለን ነገሩ ተፍሲል ስለሚያስፈልገው ነገሩን እናጣራለን። የተፈለገበትን መልእክት እናጣራለን። የተፈለገው መልእክት ትክክል ከሆነ እንስማማለን። ከመልእክቱ አንጻር ነው፣ ቃሉን ግን አንናገርም። ትክክል ካልሆነም እንደዚሁ ቃሉን እንደመለስነው ሁሉ ይህንን የተበላሸውን መልእክትም እንመልሰዋለን ማለት ነው። ይሄ ነው የሰለፎች አቋም። አልኢማም አሕመድ በርጉት የተባለ ሰው መጥቶ ጅስም እንደዚህ ነው እንደዚህ ነው እንቶ ፈንቶ ሲለኝ አሉ። የዛኔ እኔ አንተ ስለምታውቀው ነገር አላውቅም፣ አላህ አሐዱን ሰመድ መሆኑን አውቃለሁ እና በዛቱ እሱን የሚመስል የለም እና አንተ የምትለው ነገር አይገባኝም ስለው ጊዜ መልስ አጥቶ ያው ዝም አለኝ አሉ። ስለዚህ እሳቸው የዛኔ አሁን ጅስም አይደለም ወይም ደግሞ እንዲህ ነው አላሉ። ይሄ የምታውቀውን አዲስ የፍልስፍና ቃል፣ ምክንያቱም ቃሉ በቋንቋ ደረጃ መልእክቱ ግልጽ ቢሆንም እነሱ ፍልስፍናዊ ይዘትን አላብሰውታልና ይህንን አስመልክቶ ቃሉን አልቀበልም፣ ያሰብከው መልእክት ትክክል ከሆነ እቀበለዋለን፣ ትክክል ካልሆነ ደግሞ አንቀበለውም። ይሄ ነው ትክክለኛው አቋም። ግን መፍሁም ሙኻለፋን ወስደው ዓሊ ብን እስማዒል ይህንን አይነት ድምዳሜ በመጽሐፋቸው አሰፈሩ ማለት ነው። ይህ ስህተት ነው። ለምን? በነቅል ላይ የተመሰረተ አይደለም። ለእያንዳንዱ ንግግራችን የሰለፎች መዝሀብን አስመልክቶ ነቅል ወይም ደግሞ የሚተላለፉ ዘገባዎችን ተመርኩዘን ካልሆነ በስተቀር በግምት ወይም በመላምት ወይም እኛ በመሰለን ሐታ የቁርአንና የሐዲስ መልእክትን አስመልክቶ እኛ በመሰለን ላይ ያንን ልናብራራ አንችልም ማለት ነው። ይህን ማወቅ የግድ ነው። ጠይብ፣ ይህንን ከተረዳን ቅድም እንደተነጋገርነው የሰለፎች መዝሀብ ሲባል በጥቅሉ እነሱ የነበሩበትን የጋራ አቋም የሚጠቁም ነው እና የአንዳንዶቹን ወይም ደግሞ በግለሰብ ደረጃ የተወሰኑትን በነፍስ ወከፍ እንደ መመዘኛ መውሰድ ማለት አይደለም። ምክንያቱም መዕሱሞች አይደሉም፣ ሰው ናቸው ማንም ቢሆን ማለት ነው። ያ ቢሆን ኖሮ የእያንዳንዱ የአበው ትውልድ ዓሊም ንግግር ልክ እንደ ሐዲስ ያው ሑጃ ሆኖ ሊቀርብ ነበር ማለት ነው። ያንን የሚል ዓሊም ደግሞ በዱንያ ላይ አልነበረምም፣ አሁንም የለም። ይህን መለየት ያስፈልጋል። ለዚህ ነው አንዳንድ ዑለማዎች የሰለፎች መንሃጅ ወይም መዝሀብ ተደርጎ የሚቆጠረው ከነሱ የተዘገቡ ትውፊቶችና አስተምሮቶች በዚህ ርዕስ ላይ የተደራረቡና ያንን በቀጥታ በተዘዋዋሪ የሚያመለክቱ ሲሆን ነው እንጂ ከአንድ ከሁለት ዓሊም የሚጠቀሰው ብቻ አይደለም ይላሉ። ስለዚህ ይህንን ካወቀን ዘንድ ወደ ሰለፎች ራሳችንን ማስጠጋት ወይም የሰለፎችን መንገድ እንደምንከተል መናገር ወይም ደግሞ በጥቅሉ የሰለፎችን ግንዛቤ መመርኮዝ ይህ ከተለመደው የፊረቆች ወይም ደግሞ የጭፍራዎች አካሄድ የተለየ ነው። ይህ ተሐዙብ አይደለም ወይም ዲንን መከፋፈልም አይደለም። ምክንያቱም ወደ አንድ ግለሰብ ራሳችንን በዓቂዳ ብናስጠጋና እኛ የከሌ ተከታዮች ነን ብንል ይህ ህዝበ ሙስሊሙ መከፋፈል ይሆን ነበር። ነገር ግን ሁሉም ሊስማማበት ወደሚገባው የሰለፎች የጋራ አቋም ስናመራ ግን በዚህ ርዕስ ላይ ኺላፍ መኖር የለበትም። ምክንያቱም ሸይኹል ኢስላም ተይሚያ እንደሚናገረው በፊርቃዎች መካከል ከሰለፎች መዝሀብ ራሳቸውን በማራቅ የሚታወቁት የትላልቅ ቢድዓዎች ባለቤቶች ብቻ ናቸው። በጣም የትላልቅ ቢድዓዎች ባለቤቶች አልጀህሚያ አልኡላ፣ አራፊዳ ለምሳሌ እና በጣም ትልቅ ደረጃ ላይ የደረሰ ቢድዓ ኖሯቸው ሰለፎችን መከተል የማይፈልጉ ይኖራሉ። ከዛ ውጭ ያሉት መለስተኛ ቢድዓ ውስጥ ያሉት ሐታ አልአስማ ወሲፋትም ይሁን ከዛም ባነሰ ደረጃ ላይ ቢድዓ ውስጥ የተዘፈቁት ግለሰቦችን ብንመለከት ራሳቸውን ከሰለፎች ማራቅ አይፈልጉም። የሰለፎች ተከታዮች እንደሆኑ ነው የሚናገሩት። እነሱንም በጥሩ ነው የሚያነሱት ማለት ነው። ምንም እንኳን በተዘዋዋሪ ያው የእነሱን የሰለፎችን አቋም የሚያጣጥል አይነት ንግግር ሊናገሩ ቢችሉም ግን በቀጥታ እነሱን የሚያንቋሽሹ አይደሉም ማለት ነው። ከዚህ አንጻር ራስን ወደዚህ መዕሱም ወደ ሆነው የጋራ አቋም ስብስብ ማስጠጋት ችግር አይኖረውም። ምን ማለት ነው? መዕሱም የሆነው ስንል በግለሰብ ደረጃ ሳይሆን እንደ ኢጅማዕ ቁጠሩት። ምክንያቱም በኢስላም ከሚጠቀሱ የመረጃ አይነቶች መካከል በዋነኝነት አልኪታብ ወሱና ከተባለ በኋላ አልኢጅማዕ ነው የሚጠቀሰው፣ የሙስሊሞች ወይም የዑለማዎች ሙሉ ስምምነት ማለት ነው። እዚህ ላይ እንግዲህ በእያንዳንዱ ዘርፍ ላይ እውቀት ያላቸው ዓሊሞች ናቸው ሚዛን ላይ የሚሰቀሉት እና ሰሓቦችና ታቢዕዮች ደግሞ የነበሩበት አቋም ላሸክ ሚዛን ነው። ቅድም የጠቀስናቸውን ደግሞ መረጃዎች ስናክልበት ይሄ ነገሩ የማያጠራጥር እንደሆነ ያሳያል ማለት ነው። ስለዚህ ወደዚህ ማስጠጋት ችግር እንዳለው ተደርጎ ሊታሰብ አይችልም። ከዚህ አንጻር ነው ሼኹል ኢስላም ኢብን ተይሚያ في መጅሙዕ አልፈታዋ አንደኛው ሙጀለድ عفوا አራተኛው ሙጀለድ 149ኛው ገጽ ላይ ምን ይላል? لا عيب على من أظهر مذهب السلف وانتسب إليه واعتزى إليه بل يجب قبول ذلك منه بالاتفاق فإن مذهب السلف لا يكون إلا حقا ይላል። የሰለፎችን መንገድ ግልጽ አድርጎ ወደዚያ ራሱን አስጠግቶ ምናልባት በስያሜ ደረጃ ራሱን በዚህ ጠርቶ ያለ ሰው በጥቅሉ ወቀሳ የለበትም። ይሄ የሚነወርበት ነገር አይደለም ይላል። ለምን ቃል በል የጅቡ ቀቡሉ ዛሊከ ሚንሁ ቢልኢትፋቅ፣ ይህን ነገር ያው እውነታ እስከሆነ ድረስ፣ እውነታ ማለት ወደ ሰለፎች መጠጋቱ ጥሩ የሆነ انتساب እስከሆነ ድረስ መቀበል በሁሉም ዘንድ ግዴታ ነው፣ ያለምንም ኺላፍ ማለት ነው። ይሄ የሚያጣላን ነገር አይደለም ይላል። ይህንን የሚለው እንግዲህ አንድ ዓሊም ከዚህ በፊት አንዳንዶች በመዝሀበ ሰለፍ ራሳቸውን ከልለው በዛ ስር ሌላን ነገር ያራምዳሉ እያለ የአህሉ ሱናን አቋም የሚያጣጥል ንግግር ስለተናገረ ለዛ መልስ ሲሰጥ ነው። እና بل يجب قبول ذلك منه بالاتفاق ካለ በኋላ فإن مذهب السلف لا يكون إلا حقا፣ የሰለፎች መንገድ እውነት እንጂ ሌላ አይሆንም እንጂ ይላል፣ አይሆንም ይላል። እና ይሄ የታወቀ ነገር ነው ማለት ነው። ይሄ የሚያሳየው ራስን ወደ ሰለፎች ማስጠጋት፣ ሰለፊይ የሚለውን ቃል ለምሳሌ መጥቀስ ወይም ሰለፊያ የሚለውን መንሃጅ ማውሳት ድሮም የነበረ ነው። የድሮ ዑለማዎችም ያወሱት ነው እንጂ አሁን ከተወሰኑ አመታት በኋላ ወይ አንዳንዶች እንደሚሉት ከ40 ወይ ከ30 ዓመታት ወዲህ የመጣ አዲስ ነገር አይደለም። ይህን የሚል ሰው ያለምንም ጥርጥር በማያውቀው ነገር ውስጥ ገብቶ እያወራ ነው ማለት ነው። ምክንያቱም ሰዎች በማያውቁት ነገር በተለይ ደግሞ የራሳቸው ሙያ ወይም እውቀት ያልሆነ ነገር ውስጥ ገብተው ሲዘባርቁ ሁል ጊዜ كما يقال يعني من تكلم في غير فنه أتى بالعجائب፣ عجائب ነገር ያመጣሉ ማለት ነው። ስለዚህ ይህ ነገር አዲስ አይደለም። እንዲያውም ከድሮም ጀምሮ ይህንን ቃል በጥቅሉ ይጠቀሙበት የነበሩ እንዳሉ ከመጥቀሴ ጋራ ይህ ብቻ ሳይሆን ሰለፊይ የሚለውን ኒስባህ ራሱ ያወሱ አሉ። እንግዲህ ይሄ ሰለፊይ ሲባል እችኛዋ ያ ኒስባ ትባላለች አይደለም በቋንቋ ደረጃ። እናም እነዚህ አይነት ነገሮችን አስመልክቶ ትርጉሙን ለማወቅ ለምሳሌ ምን አይነት መልክ እንዳለው ለማወቅ መጀመሪያ መሄድ የምንችለው ኩቱብ አልአንሳብ ውስጥ ነው፣ ኒስባ ስለሆነ ማለት ነው። ስለዚህ 500 ምናልባት 60 ወይ 563 አካባቢ የሞቱት አሰምዓኒ የተባሉት ታላቅ ዓሊም አልአንሳብ በሚለው ኪታባቸው ላይ አሰለፊ የሚለውን አስመልክቶ السين واللام أو يقول بفتح السين واللام وفي آخرها فاء ይላል። يعني ሲለፊ አይደለም። ለምን አንዳንዶች አይ እናንተ የምትሉት እኮ አቡ ጣሂሪን ሲለፊ የተባለ አንድ ዓሊም አለ بكسر السين ነው ምናምን ይላሉ። على كل حال የራሱ ተያያዥነት አለው ከሰለፍ ጋር፣ ግን እሱን እንተውና ማንንም ሳይጠቅስ በስም ደረጃ እከሌ ሳይሆን ይሄ ቃሉ ራሱ የሚመለከተው ማን እንደሆነ ወይም ምን አይነት መልክ እንዳለው ሲያወሳ السلفي بفتح السين واللام ይላል። فتح السين ሰለ፣ ከዛ በኋላ ፊ ደግሞ في آخرها فاء አለ። ይሄኛው هذه النسبة إلى السلف ይላል። ይሄ ወደ ሰለፎች ራስን የሚያስጠጋ የሆነ ቃና ነው፣ ቃል ነው ማለት ነው፣ ትርጉሙ ማለት ነው። እና وانتحال مذهبهم أو مذاهبهم የእነሱን መንገድ መከተልንም የሚያሳይ ቃል ነው ይላል። ይህንን መጽሐፍ በኋላ የመጣው እብን አልአሲር፣ እሱ ነው በ630 ወይ እንደ አካባቢ የነበረ ዓሊም ነው። تعليق ሲያደርግበት قال وعرف به جماعة፣ يعني በዛ ያሉ በርከት ያሉ ሰዎች ታውቀውበታል ማለት ነው። በዚህ ስያሜ ይታወቁ ነበር ማለት ነው። እና በመጥቀስም ደረጃ እከሌ እንዲህ ነበር፣ እከሌ እንዲህ ነበር ሲል አልኢማሙ ዘሀቢ ሲየር አዕላም ኑበላና ሌሎች ኪታቦቹ ላይ ያወሳል። አንዳንድ ጊዜ ለምሳሌ እብን ሰላሕን አስመልክቶ كان سلفيا ይላል። ምንም አይነት تأويل المتكلمين ውስጥ አልገባም፣ بل كان سلفيا ይላል። طيب አልወዚር እብን ሁበይራን አስመልክቶ ተመሳሳይ ንግግር ይናገራል። ምንም በቋንቋ ጎበዝ ነበር፣ በዓሩድም ጎበዝ ነበር፣ በዚህም ካለ በኋላ እንደዚሁም سلفيا أثريا ነበረ ይላል። እንደዚሁም ከእነሱ በፊት የነበረውን አልኢማም አልሓፊዝ አዳረቁጥኒ፣ አቡልሐሰን አዳረቁጥኒ አስመልክቶ አልኢማሙ ዘሀቢ ይላል لم يدخل الرجل في علم الكلام ولا خاض في ذلك ካለ በኋላ بل كان سلفيا ይላል። ሰውየው علم الكلام ውስጥ የገባ ወይም እዛ ውስጥ በትንሹም ቢሆን የዋዠቀ አይደለም፣ ነገር ግን ሰለፊይ ነበር ይላል ዘሀቢ። ዘሀቢ እንግዲህ የሞቱት መቼ ነው? 700 48ኛው ዓመተ ሂጅራ ላይ ነው። እና ሌሎችንም በጣም በርካታ ሊባሉ የሚችሉ ሰዎችንም በዚህ መልኩ ገልጸው እናገኛለን ማለት ነው። ግን እዚህ ላይ አንድ ሊታሰብ የሚገባ ነጥብ አለ። الانتساب إلى مذهب السلف፣ ወደ ሰለፎች ራስን አስጠግቶ ለምሳሌ ሰለፊ ማለት ወይም ሰለፊያን በዚህ መልኩ ማውሳት የሚፈለገው በዚህ ደረጃ ትክክለኛውን የሰለፎች አቋም ሰዎች እንዲከተሉ ማበረታታት ነው። እናም ደግሞ ድሮ የነበረውን የአህል ሱና አቋም ይበልጥ ግልጽ ለማድረግ ነው። ምክንያቱም እንደሚታወቀው ሙስሊሞች ያው አላህ የሰጣቸው ስም አለ፣ ሙስሊሞች ናቸው። በዚህ መብቃቃት ይችሉ ነበር እና ይህ ስያሜያቸው ሙስሊም ካልሆኑ ሰዎች የሚለያቸው ነው። ቅድም በጠቀስኩላቸው አንቀጽ መጨረሻ ላይ ፈኢን ተወለው ፈቁሉ እሽሀዱ ቢአና ሙስሊሙን። ስለዚህ ግልጽ ራስህን ግልጽ አድርጎ ከመግለጽ የአላህ ሱብሓነሁ ወተዓላ መልእክትን የሚያከብር እንጂ የሌሎችን ባጥል የሚከተል እንዳልሆነ ከማወጅ አንጻር የምትጠቀምበት መገለጫ ነው። እና ሌላ ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ይሄ እንግዲህ ተዝኪያ ራስን ያላግባብ ማጥራት ተደርጎ አይታሰብም። ምክንያቱም ከባጥል ሰዎች ራስን መለየት ተፈላጊ የሚሆንባቸው ሁኔታዎች ስላሉ ያንን ከማወጅ አንጻር ነው። ግን ይህ ከመሆኑ ጋር ደግሞ ሙስሊሞች ራሳቸው እርስ በርሳቸው ያላግባብ የተለያየ አቋም በያዙበትና የተወሰኑት ቢድዓዎች በተዘፈቁበት ተጨባጭ ላይ አንድ ሰው ትክክለኛን አቋም እንደሚከተል የሚያሳይ ትክክለኛ የሆነ ማለትም ይዘቱ ከቁርአንና ከሐዲስ ጋር የማይጋጭ ቃልን እስከተጠቀመ ድረስ በመሰረቱ አይወቀስም። ነዓም ይሄ ግዴታ ነውም አንልም። ይሄ ነው ትልቁ ችግር ደግሞ እያንዳንዱ ሰው ራሱን ሰለፊ ብሎ መጥራቱ ግዴታ ነው አንልም። ነዓም አንድ ዓሊም ሲጠየቁ ተዝኪያ ዋጅባ ብለዋል። እሳቸው የፈለጉት ከዲን አንጻር ሁሉም ሰው ይህንን ማለት አለበት ለማለት አይደለም። ግን ያው ከባጥል ሰዎች መለየት የግድ ነው የሚለውን መልእክት ለማስፈር ፈልገው ነው። እና የሚባለው ምንድነው? ይሄ አይነት ነገር ያው መሽሩዕ ነው ማለት የተፈቀደ ነው የሚለውን እናጸድቃለን። ከዛ ባለፈ ግን ነገሩን ሙስሊሞችን ለመበታተን ወይም ራስን በትክክል ለማጥራራት ወይም ደግሞ ያለ አግባብ ጥቅሙና ጉዳትን ባላመዛዘነ ሁኔታ ላይ ይህን ተጠቅሞ ችግር ለመፍጠር አንጠቀምበትም። ወይም ያለ አግባብ እንደዚሁ ሁሉም ሰው ስሙን በጻፈ ቁጥር ሰለፊ የሚለውን ያስከትል ለማለትም አይደለም። ለዚህ ነው ሁል ጊዜ አደራ የምለው ነገር ይህ ርዕስን አስመልክቶ ያው መሆን ያለበትን አሳልፈናል። ነገር ግን ይህ ማለት አንድን ሰው ወይም የተወሰኑ ስብስቦችን ወደ ትክክለኛው የሰለፎች አቋም ለመጥራት ያለህ ብቸኛ መንገድ ይህ ይመስል ከዚህ ጥሪህን ጀምር ማለት አይደለም። ብዙ ሰው ክርክር የሚጀምረው ከዚህ ነው። ሰለፊ መባል ይቻላል አይቻልም? ራስን ሰለፊ ብሎ መጥራት ይቻላል? ለምንድን ነው ከዚህ የሚጀምረው? ይሄ ከሌሎች ታላላቅ ርዕሶች አንጻር እኮ አንድ አነስ ያለ ንዑስ ርዕስ ነው። ስለዚህ ሰዎች ይህንን ከሚገባው በላይ ክብደት ሊሰጡት አይገባም። ይህንን የስያሜ ጉዳይ ማለት ነው። ነዓም በተዘዋዋሪ ደግሞ በተቃራኒ ይህንን ሙሉ ለሙሉ ኢንካር ማድረግና ልክ ይህንን ያለ ሰው አዲስ ቢድዓ እንዳመጣ መቁጠርም ራሱን የቻለ ስህተት ነው። አንዳንዶች አላህ በቁርአን ላይ ስለ ኢብራሂም ሲያወሳልን في آخر سورة الحج هو سماكم المسلمين من قبل ብሏል። እሱ ሙስሊሞች ብሎ ሰይሟችኋል አስቀድሞ ማለት ነው። እና ከዚህ ስያሜ ውጭ ሌላ አንፈልግም። አስሉ ይሄ ነው። ነዓም ዋናው ስያሜ ግን ልክ የትክክለኛው የአህለ ሱና ወይም ደግሞ የሰለፎችን አቋም መከተል የሚሞክር ሰው ሁሉ ይህንን ስያሜ እንደሚያረቅ ወይም ደግሞ ራሱን ሙስሊም ብሎ እንደማይጠራ ወይም በሙስሊም በሚለው በዚህ ስያሜ ፋንታ ሰለፊ የሚለውን እንተካ የሚል እንዳለ አድርጎ ማቅረብ ነው የሚሆነው። እንደዛ የሚል ሰው የለም። ሙስሊም የሚለውን ስያሜ እንጣል የሚል የለም። ነገር ግን አስፈላጊ ሲሆን ይህ ስያሜ ወደ አንድ ዓሊም የተጠጋ እስካልሆነ ድረስ ጎጠኝነትን የሚያንጸባርቅ አይሆንም። ወኢላ ሸይኹል ኢስላም ኢብን ተይሚያ አልዓቂደቱል ዋሲጥያ ዙሪያ ባደረገው ውይይት ላይ ያንን ከጻፈ ከብዙ ዓመታት በኋላ ማለት ነው። አልዓቂደቱል ዋሲጥያን ሁላችሁም ታውቃላችሁ። ያንን ከጻፈ ከብዙ ዓመታት በኋላ ሰዎች ከሰውት እኔ እንግዲህ አቋሜን አሁን እንድገልጽ ጠይቃችሁኝ ብነግራችሁ ምናልባት አቋሙን ደብቆ አውቆ አሻሽሎ ትሉ ይሆናል። ስለዚህ ከዚህ በፊት ከ5 ዓመታት በፊት የጻፍኳት በጥቅሉ አቂዳን ያካተተች አጠር ያለች መልእክት አለች እና እሷ ትምጣና ይነበብ ተብሎ በዛ ዙሪያ ያደረገው ክርክር ነበር እና ያንን ክርክር አስመልክቶ ብዙ ቁም ነገሮችን እንጨብጣለን። አንዱ ምንድነው እነሱ በዚያ ላይ እንከን ሲያጡ እዛን ሰዓት የነበሩት እንግዲህ ትላልቅ ሰዎች ናቸው፣ ዓሊሞች ናቸው የሚከራከሩት። እሱ ብቻውን ሆኖ እነሱ ተሰባስበው ችግር እንዳለበት የሰለፎችን ትክክለኛ አቋም እንደጣሰ ሊያወሱ ይፈልጋሉ። ወይም ከትምህርት እንዲታገድ እስር ቤት እንዲገባም ብዙ ጥረው ነበር። ነገር ግን መጨረሻ ያሉት ነገር የደረሱበት በቃ የቻሉት ማሳመኛ በቃ እንደዛ ከሆነ ይሄ ቢያንስ ቢያንስ የሰለፎች አቋም ነው ከምትል የአልኢማም አሕመድ አቋም ነው በል እና የእኛን አትንካብን፣ የአልኢማም አሕመድ እብን ሐንበል አቋም እንደሆነ ብቻ አስፍርልን አላቸው አሉት። በዚህ ጊዜ እሱ አልተስማማ፣ ተቃወማቸው። قال لأن الإمام أحمد ليس له اختصاص في هذا الباب። እሳቸው የተለየ አቋም ኖሯቸው አይደለም። ይሄ እዚህ ላይ ጠቀስኩት በአጠቃላይ የሰለፎች አቋም ነው። አልኢማም አሕመድና ሌሎችን ከነሱ በፊትም የነበሩትን አቋም የሚያንጸባርቅ የእምነት መጽሐፍ ነው እና ከሰለፎች መካከል ተእዊልን ያዘለ ከዚህ አቂዳ ጋር ከጻፍኩት ጋር የሚቃረን ያመጣ ሰው ካለ እሱን ለመከተል ዝግጁ ነኝ፣ ለ3 ዓመታት እንዲያውም ጊዜ ሰጥቻችኋለሁ ብሏቸው ነበር። ዛሬ ብዙ ዓመታት አልፈዋል። አልሙሂም ይህ የእከሌ መዝሀብ ራሱ መባሉን ያኔ እብን ተይሚያ አልተቀበለም። የኢማም አሕመድ አቋም መባሉን ራሱ አልተቀበለም ማለት ነው። ለምን? የእሳቸው የተለየ አቋም አይደለም ይሄ። ስለዚህ ይህንን ካወቅን ራሳችንን ወደ ጋራ አቋም ስናስጠጋ ይህ ሊወደስ የሚገባ ስያሜ ነው የሚሆነው። ግን من غير تفريط ولا إفراط ማለት ነው። ያለ አግባብ ይህንን ስያሜ ማጣጣልም ትክክል እንዳልሆነ ሁሉ ያለ አግባብ ይህንን ስያሜ በመምዘዝ ልክ እያንዳንዱ ሰው በግዴታነት ራሱን በዚህ መልኩ መጥራት እንዳለበት ማሰብ ወይም ከዚህ ባለፈ ያለ አግባብ ጥቅምና ጉዳቱን ባላመዛዘነ መልኩ ሰዎችን በዚህ ቃል መፈተን ተገቢ አይሆንም። ይሄ ሊታወቅ የሚገባ አቋም ነው ማለት ነው። ይህን ካወቀን ዘንድ የትምህርታችንን መዝጊያ የምናደርገው ይህ መንሀጀ ሰለፍ ወይ የሰለፎች አቋም መንገድ የሚለው ነገር እንደሚታወቀው ከሌሎች አቋሞች የሚለይባቸው በርካታ ነጥቦች አሉ። እነዚህ ነጥቦች ሁሉ በዚህ አጭር ትምህርት መዳሰስ ይከብዳል። ነገር ግን የተወሰኑትን ብቻ መጠቆም በዚህ ላይ እንችላለን ማለት ነው። አንደኛው መንሀጀ ሰለፍ ከሚለይባቸው ነጥቦች መካከል ቁርአንና ሐዲስ ትኩረት ለሰጡት ጉዳይ ትኩረት መስጠቱ ነው። ነገሮችን በየደረጃቸው ማስቀመጡ ነው። ለምሳሌ የተውሂድን ወይም የአላህን አንድነት ጉዳይ ተውሂድ አልኡሉሂያም ይሁን ተውሂድ አልአስማ ወሲፋትም ይሁን ወይም አልሩቡቢያ በዚህ ርዕስ ላይ የሚነሱ ጉዳዮችን አስመልክቶ ከፍተኛ የሆነ የማስተማር ስራን መስራት አንድ የሰለፍያ መገለጫ ነው። ምክንያቱም መልእክተኞች በአጠቃላይ የለፉበት መንገድ ይህ ነውና ማለት ነው። እና በዚህ ላይ የነበሩት የአህሉ ሱና የሰለፎች ጥረቶችን በአጠቃላይ ቦታ ይሰጣሉ እንጂ ያለ አግባብ የጠፋ ጊዜ እንደሆነ አስበው በሰለፎችና በጃህሚያዎች መካከል የነበሩት ክርክሮች እንዲሁ የባከኑ ጊዜዎች እንደሆነ፣ መደረግ የሌለባት ክርክር እንደሆነ፣ መለያየት በማያስፈልግበት መልኩ የተለያዩ እንደሆነ በማሰብ የእነሱን ልፋትና ገድል ገደል የሚከቱ አይደለም። ላ አህለ ሱና ነገሮችን መጥበቅ በሚገባው ቦታ ያጠብቃሉ፣ መላላት በሚገባው ቦታ ያላላሉ። ይሄ አንድ የሰለፍያ መገለጫ ነው ማለት ነው። ሌላው እንደዚሁ መካከለኝነታቸውና ሚዛናዊነታቸው ነው። ልክ ሙስሊሞች በአጠቃላይ ከሌሎች እምነቶች አንጻር ሚዛናዊና መካከለኛ እንደሆኑ ሁሉ አህሉ ሱናና የሰለፍያ መንገድ እውነተኛ ተከታዮችም ከሌሎች ፊረቆች ወይም ደግሞ ጭፍራዎች አንጻር መካከለኛና ሚዛናዊ አቋምን ያራምዳሉ። ይሄ ደግሞ በተግባር የሚገለጽ ነው፣ እንዲሁ በአፍ ብቻ የሚነገር መፈክር አይደለም። ስለዚህ በተለያዩ ርዕሶች ላይ ይህ መካከለኝነታቸውን ማስተዋል ይቻላል። በቀደር ጉዳይ ላይ፣ በኢማን ጉዳይ ላይ፣ በአስማ ወሲፋት ጉዳይ ላይ፣ በተለያዩ ጉዳዮች ላይ ሁል ጊዜ መካከለኛ ሆነው እናገኛለን። እንደሚታወቀው ይህ መካከለኝነት እንዲሁ የጥፋተኞችን ጥፋት አይቶ መሀል መስፈር ሳይሆን እውነትን ይዞ መቀጠል ነው። የረሱል ሰለምን ፋና ተከትሎ መቀጠል ነው። ያ ከሆነ ሰዎች ወደ ግራና ወደ ቀኝ ባፈነገጡ ጊዜ እውነተኛ የረሱል ሰለም ተከታዮች መሀል ይቀራሉ፣ ሚዛናዊ ይሆናሉ ማለት ነው። አንድ ምሳሌ ልጥቀስ። ለምሳሌ አእምሮን በተመለከተ አንዳንዶች የአእምሮን ድርሻ እጅግ በጣም በማግዘፍ ከሸሪዓ ጋር በሚጋጭ ርዕሶች ላይ ራሱ አእምሮን ያስቀድማሉ ወይም በጥቅሉ ሚዛን ያደርጉታል። እና አንዳንዶች ለምሳሌ በዕልመል ከላም የተዘፈቁ እዛ ውስጥ የተዘፈቁ ጭፍራዎችን ስንመለከት ነቅልና አቅል ከተጋጨ የግድ አቅል መቀደም ይገባዋል ይላሉ። ይሄ ከነሱ ንግግር በተዘዋዋሪ የምንገነዘበው ሳይሆን በቃል ደረጃ የሚናገሩትም ነው። ምክንያቱም አቅል የነቅል መሰረት ስለሆነ ብለው የተለያዩ የሚዘረዝሯቸው ነገሮች አሉ። ማለትም የአእምሮ ትክክለኛ መርሆና ከቁርአንና ከሐዲስ የምንገነዘበው መልእክት ከተጋጨ የአእምሮውን ነው የምናስቀድመው። ምክንያቱም መጀመሪያ ረሱል ሰለም ነቢይ ሳይሆኑ በፊት በዚህ ተጠቅመን ነው እሳቸውን የተቀበልናቸው የሚል አይነት ቃና ያለው ንግግር ነው የሚናገሩት እና በዚህ ደረጃ ድንበር ያልፋሉ። እና አንደኛ ያልተገነዘቡት ነገር ይህ ፈርድ ያኒ አእምሮ እና ነቅል መጋጨቱ የሌለ ነገር ነው። በኢስላም አቅልና ነቅል ተጋጭተው አያውቁም። ምክንያቱም ማንኛውም አላህ ስብሐነሁ ወተዓላ በመልእክተኞች አማካኝነት የሚያስተላልፈው ነጥብ ከአእምሮ ጋር የሚጋጭ አይደለም። ግን ይህ አእምሮ የምንለው ነገር አንደኛ የሁሉም አእምሮን የተመለከተ ነው። አለበዚያ እነሱ ከአእምሮ ጋር ሲጋጭ ነው የማንን አእምሮ ነው ሚዛን የሚያደርጉት? ከማን አእምሮ ጋር ሲጋጭ ነው? መመዘኛ ካደረግነው እኮ የከሌ ነው ወይስ የከሌ ነው? ደግሞ ሚዛን እንዳልሆነ የሚያሳየው እነሱ ራሳቸው በእነዚህ አእምሮአዊ ብለው በሚጠሯቸው የአቅል መርሆች ረገድ እርስ በእርሳቸው ይጋጫሉ፣ አይስማሙ። እንዲያውም አንዱ የኢማን ምልክት የሚያደርገውን አንዱ የኩፍር መገለጫ ያደርገዋል። እና በዚህ መሰረት የሚጋጩበትን አእምሮ ሚዛን ብለው የሚጠይቁትን የሚሰይሙትን ነገር እንዴት የቁርአንና የሐዲት ሚዛን ያደርጉታል? ቁርአንና ሐዲትን የሚመዝኑበት መመዘኛ ያደርጉታል። ይሄ አደጋ ነው። ነገር ግን ቅድም እንዳልኩት እውነተኛ የሆነ የአእምሮ መርሆ ከሆነ አላህ ስብሓነሁ ወተዓላ ከደነገገው ዲን ጋር በፍጹም ሊጋጭ አይችልም። የአላህ ዲን ምናልባት አእምሮ የማይደርስበት ነጥብን ይዞ ሊመጣ ይችላል። كما يقول شيخ الإسلام قد تأتي الأنبياء بمحارات العقول لا بمحالات العقول። ግን አእምሮ የማይቀበለውና ከአእምሮ ትክክለኛ የሆነ ግንዛቤ ጋር የሚጋጭ ነገርን ነቢያት ይዘው አይመጡም። ነዓም ልዩነት አለው። የማይደርስበት ነገር ሌላ ነው። አንተ ያልገባህ ነገር ሌላ። አብዛኛዎቹ እኛ የማናያቸው የገይብ ርዕሶችን ማብራራት አንችልም። ምክንያቱም ሰዎች ችግራቸው አንድን ነገር ለማብራራት ሲፈልጉ መነሻቸው የሚያውቁት የሚያዩት ነገር ነው። ያ ደግሞ ስህተት ነው። ያ ሌላ ዓለም ነው። ስለዚህ ያ የማንደርስበት ነገር ነው ማለት ነው። ግን ቀጥታ ከአእምሮ አካሄድ ወይም ደግሞ ከሰዎች ሁሉ ግንዛቤ ጋራ ቀጥታ የሚላተም ህግ የለም። እነሱ ምናልባት ያልገባቸው ወይም ጥቂቶቹ ያልገባቸው ካልሆነ በቀር ማለት ነው። ያም ሆነ ይህ እንዲህ አእምሮን ከሚገባው በላይ አግዝፈው ከሚገባው በላይ ድርሻ ሰጥተውት ከቁርአን ከሐዲስ የሚያስቀድሙት፣ በተቃራኒው ደግሞ አእምሮ ዲንን ለመገንዘብ እንኳን ምንም አይነት ድርሻ እንደሌለው፣ በዲን ጉዳይ ላይ የሚነሱ ህግጋትን ለማገናዘብና አንዱን ከሌላው ጋር ለማመሳሰል እንኳን ምንም አይነት ምልከታ እንደማይፈቀድ የሚያስቡም አሉ። እነዚህ ደግሞ ሙሉ ለሙሉ የአእምሮን ድርሻ ዘግተውታል። ግን አህል ሱና ያላቸው አቋም መካከለኛ ነው። ለምሳሌ አንድ ሰው ልክ እብኑ ዓባስ እንደሚለው እይታው ከተወሰነ ደረጃ በላይ ማየት እንደማይችለው ሁሉ አእምሮም እንደዚህ ነው። አንድ ሰው ልጁን ይዞ መጣና ይህ ልጅ ያለ አግባብ መፍጨርጨር አእምሮን አውኮታል፣ ከሚያውቀው ነገር በላይ ለማወቅ መዳዳቱ ከትክክለኛው አቋም እንዲወጣ አድርጎታል፣ ረብሾታል እና ያው ምን ላድርገው ብሎ ነው ወደ እብን ዓባስ ይዞ የመጣው። ከሰነድ አንጻር ይሄ ዘገባ ትንሽ ድክመት አለበት። ነገር ግን ያው መልእክቱ ትክክል ስለሆነ ነው የማወሳው። እና ምን አለው እብን ዓባስ፣ እስቲ አንተ ወንድሜ ልጅ ሆይ እዛ ሩቅ ያለውን ሰው ታየዋለህ አለው። አዎን አየዋለሁ አለ። ማን ነው ሲል አላወቀውም። ምክንያቱም ሩቅ ስለሆነ ለመለየት አይመችም። ከሱስ በኋላ ያለውን ታያለህ ወይ ሲለው አይ አላይም አለ። እንግዲያውስ አላህ ስብሐነሁ ወተዓላ ለአይን እይታ ሊሻገሩት የማይችሉትን ገደብ እንዳደረገ ሁሉ ለአእምሮም እይታ ሊሻገሩት የማይችሉትን ገደብ አድርጓል አለው። ልክ እንደዚህ ነው። እና ሌላ ማወቅ የሚገባን ነገር ምንድን ነው? ይህ የአእምሮ እይታ ልክ የአይን እይታ ብርሃን እንደሚያስፈልገው የአእምሮም እይታ ብርሃን ያስፈልገዋል። አይን አለኝ ተብሎ በጨለማ አይታይም አይደል? አይኑ ምንም ያህል የጠራ የሆነ ሰው ጨለማ ውስጥ ማየት አይችልም። የግድ ብርሃን ያስፈልገዋል። ልክ እንደዚሁ አእምሮም ያለው ሰው አእምሮ ስላለኝ ብሎ ያለ ወሕይ ብርሃን እውነታን መገንዘብ አይችልም። አላህ ስብሐነሁ ወተዓላ ይህንን ቁርአን ብርሃን አድርጎታል።
كذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم። ቁርአንንም አላህ ሱብሓነሁ የተለያዩ ቦታዎች ላይ ኑር ብሎ ሰይሞታል። ስለዚህ ይህንን አስመልክቶ መካከለኛ አቋም ያላቸው የረሱል ሰለም እውነተኛ ተከታይ የሆኑት አህለ ሱና ናቸው ማለት ነው። እንደዚሁም ከአህለ ሱና ወይም ሰለፊያ መለያ ነጥቦች መካከል አንዱ አጠቃላይነት ነው። ዲንን በተመለከተ የተወሰነውን ቁንጽል ሀሳብ ብቻ ይዘው ያንን ማራገብ መለያቸው አይደለም። ሁሉንም የዲን ርዕሶችን ያራግባሉ። ቢያንስ ለእያንዳንዱ የሚገባውን ደረጃ ይሰጣሉ። ስለዚህ መቀደም የሚገባውን እንደ ሁኔታው እንደ ጊዜው ያስቀድማሉ። ትልቁን ርዕስ እንደ ትልቅ ይቆጥራሉ፣ ትንሹ እንደ ትንሽ ይቆጥራሉ። ምንም እንኳን በዲን ትንሽ ባይኖርም ግን አንጻራዊ በሆነ መልኩ ማለት ነው። ስለዚህ ሁሉንም በአንድ ላይ ያካተቱ ናቸው። ግን አንዳንድ ጊዜ ሐታ ሰለፊያ የሚለውን ስያሜ ለራሳቸው ሰጥተው በሆኑ ርዕሶች ላይ ብቻ ተገድበው በዛ ርዕስ ላይ ብቻ ሲዳክሩ የሚታዩ አሉ። አንዳንድ ጊዜ ራሳቸውን ለምሳሌ ሰለፊያ ጂሃዲያ ብለው የሚጠሩ ቡድኖች አሉ በዓለማችን እና እነዚህ ዋናው ትኩረታቸው ከአገር መሪዎች ጋር መጋፈጥ ነው። ከዛ ውጭ ያለው ነገር እንደማይመለከታቸው ያህል በዚያ ርዕስ ላይ ሲናገሩም አይታይም እና ያንንም ራሱ ሲያደርጉ የሚሄዱበት አካሄድም ትክክለኛ አይደለም። በአጠቃላይ ኢስላምን እንደ ኢስላም መቀበል ነው። ምክንያቱም ትክክለኛ የረሱል ሰለላሁ ዐለይሂ ወሰለም ሱና ይሄ ሰለፎች የነበሩበት መንገድ የመጀመሪያው ረሱል ሰለም የነበሩበት ኢስላም ራሱ ነው። ያኒ ሰለፊያ ሲባል የሚፈለግበት ትክክለኛው ረሱል ሰለም የነበሩበት ሰሓቦች የነበሩበት የተጣራው ኢስላም ለማለት ያህል ነው። كما يقول البربهاري في شرح السنة اعلم أن الإسلام هو السنة وأن السنة هي الإسلام። ኢስላም ማለት ሱና እንደሆነ እወቅ። ሱና የሚሉት እንግዲህ ዑለማዎች በዚህ አገባብ ላይ በተለይ በአቂዳ ጉዳይ ጽሁፍ የሚያሰፍሩ ዑለማዎች ከቢድዓ ተቃራኒ የሆነውን ትክክለኛውን የረሱል ሰለም ፈለግ መከተል የሚጠቁም ቃል ነው። ይህን መልእክት ነው የሚፈልጉበት እና ኢስላም ሱና ነው፣ ሱናም ኢስላም ነው። ተያያዥ ነገሮች ናቸው ማለት ነው። ስለዚህ ስያሜውን ወደ ኋላ ብናደርገው በቃ ትክክለኛ ረሱል ሰለም የነበሩበትን ፋና እንከተል ሲባል በሆነ ጎደቦች ላይ ብቻ አይደለም። ስለዚህ እውነት የረሱል ሰለም ተከታይ መሆን የምትፈልግ ከሆነ፣ እውነት ሰለፊይ መሆን የምትፈልግ ከሆነ፣ እውነት ሚን አህል ሱና መሆን የምትፈልግ ከሆነ አንደኛ ረሱል ሰለም የነበሩበትን፣ ሰሓቦች የነበሩበትን፣ ሰለፎች የነበሩበትን የዓቂዳ አቋም ማራመድ፣ ለዚህ የበለጠ ትኩረት መስጠት፣ እንደዚሁም ሱናን በፊቅህም ይሁን በሌሎች ጉዳዮች ላይ የረሱል ሰለምና የሰሓቦችን ከዛ በኋላ የመጡትን ትውልዶች አቋም ለመከተል መሞከር፣ ከቢድዓ ሰዎች ጋር ያለህንም አቋም በተመለከተ ሚዛናዊ በሆነ መልኩ እነሱን መከተል፣ ምክንያቱም እነሱ ሚዛናዊ ነበሩና። ከዚህም ባሻገር ከነዚህ ርዕሶች ውጭ ስነ ባህሪን፣ መልካም ስነ ምግባርን በተመለከተ ሱሉክን፣ የዒባዳ አፈጻጸምን፣ እንግዳ መቀበል ሊሆን ይችላል። ከዚህ ውጭ ያሉ በርካታ ርዕሶች አሉ። እነዚህን ሁሉ ባካለለ ሰፊ እይታ ላይ ተመስርተን ካልሆነ በስተቀር እንዲሁ በቁንጽል እይታ ላይ ተመስርተን አንዱን ይዘን ሌላውን ማንጠልጠል ተገቢ አይሆንም ማለት ነው። ሌላው መለያቸው ደግሞ አህለ ሱና ወይም ትክክለኛ የሰለፍ ተከታዮች አተስፊያ እና አተርቢያ ላይ በተቻለ አቅም ጥረት ማድረጋቸው ነው። ምን ማለት ነው? ሰዎችን በትክክለኛ አቋም ላይ ለማነጽ ጥረት ያደርጋሉ። ሙስሊሖች ለመሆንም ይጥራሉ። አላህ ስብሓነሁ ወተዓላ በችግር ጊዜ ነፃ የሚያወጣቸው ሳሊሖችን ብቻ ሳይሆን፣ ሳሊሕ ስለሆኑ ብቻ ሳይሆን ሰዎችን ሙስሊሕ ስለሆኑ ነው። እና መጥፎ የሰሩትን አላህ እንደሚያጠፋው አንዳንድ ጊዜ ጥሩ ሰዎችንም አብሮ ሊያጠፋቸው ይችላል። ያኔ የሚተርፉት እነማን ናቸው? ሙስሊሖች ናቸው። الذين يأمرون بالمعروف وينهون عن المنكر። ስለዚህ አንዱ የሰለፎች እና የነሱ ተከታዮች መገለጫ በጥሩ ማዘዝ ከመጥፎ መከልከል ነው። ይህም ብቻ ሳይሆን ሰዎችን በትክክለኛ አካሄድ ለማነጽ ይሞክራሉ። ልክ አላህ በቁርአን ወላኪን ኩኑ ረባንይነ እንደሚለው ማለት ነው። ረባኒ የሚባለው الذي يعلم الناس صغار المسائل قبل كبارها أو صغار العلم قبل كباره ይላል ዓብዱላህ ብን ዓባስ ወይም ከሱ የተወራው ዘገባ ላይ እና ይህንን መሰረት ያደርጋሉ። ስለዚህ የሆኑ ፖለቲካዊ ወይ ደግሞ ከዚህ ጋር ተመሳሳይ የሆኑ ይዘቶችን ብቻ ይዘው ሰዎች ትኩረታቸው በዚህ ላይ ብቻ እንዲሆን በማድረግ ላይ አይወጠሩም። ራሳ ሰዎቹ በቃ እንዲታነጹ በስነ ባህሪ፣ በዓቂዳ፣ በመሰል ነገሮች ሁሉ ራሳቸውን እንዲያንጹ በር ይከፍታሉ ማለት ነው።
እና ይሄ የተለየ የሆነ ስያሜ አያስፈልገውም። ለምሳሌ ተዝኪየተ ነፍስ ከማንም ይበልጥ ሊኖር የሚገባው የሰሓቦች ተከታዮች፣ የታቢዒዎች ተከታዮች ዘንድ ነው እንጂ አንዳንዶች እንደሚያስቡት ተዝኪየተ ነፍስ ራስን ማጥራትና የመሳሰሉት ነገሮች የሚገኘው እነከሌ ሶፊያዎችና መሰል ቡድኖች ጋር ነው። አህለ ሱና ጋር ደግሞ ዒልምና ምናምን አለ። ስለዚህ ያው ሁለቱን ስናቀላቅል ጥሩ ነገር ይፈጠራል ይላል። ይህ ሐቅና ባጥልን መቀላቀል ነው የሚሆነው። ምክንያቱም አህሉ ሱና እውነት አህሉ ሱና ከሆነ ቅድም እንዳልኩት ሚዛናዊና አጠቃላይ በሆነ እይታቸው ስነ ባህሪም ላይ ከሌሎች የተሻሉ መሆን ይጠበቅባቸዋል። እውነታውም ደግሞ እንደሱ ነው። ይህ ሊታወቅ የሚገባው ነገር ነው። ነዓም፣ በግለሰብ ደረጃ ራሳቸውን በአህል ሱና ወይም በሰለፍያ ስያሜ እየጠሩ ስህተት ውስጥ የሚወድቁ አሉ። እነኚህን ወሳኝ ነጥቦችን የሚያጓድሉ አሉ። ያ ግን ሰለፍያ ችግር እንዳለበት የሚያንጸባርቅ በፍጹም ሊሆን አይገባም። ልክ ሙስሊሞች ሆነው የእስላምን ምንነት በተወሰነ መልኩ የሚያንቋሽሽ ተግባር የሚሰሩ እንዳሉ ሁሉ ሰለፊ ሆኑም በዚህ መልኩ የሰለፊያን አቋም ሰዎች ዘንድ እንዲጠላ የሚያደርጉ ሊኖሩ ይችላሉ። ይሄ ሁሉም ዘንድ ያለ ነገር ነው፣ አዲስ ነገር አይደለም ማለት ነው። ስለዚህ መመዘኛው ይህ ከቁርአንና ከሐዲስ መርሆች ተወስደውለት የተበጀው አካሄድ እንጂ የግለሰቦች አካሄድ አይደለም። የነሱ ንግግርና የነሱ አቋምም አይደለም። በግለሰብ ደረጃ ሁሉም የራሱን አቋም ያራምዳል። ምናልባት ሊሳሳት ይችላል፣ እውነትም ሊሆን ይችላል። ግን በተቻለ አቅም በዚህ ረገድ የታወቁ ታላላቅ ዓሊሞችን ማየት ሌሎች ተራ ግለሰቦችን ከማየት የተሻለ ነው። ግን ዓሊሞችም ደግሞ ቅድም እንዳልነው በግለሰብ ደረጃ ከስህተት የተጠበቁ እንዳልሆኑ ሁሉም ዘንድ እሙን ነው። በአጠቃላይ ይህ ሰለፍያን አስመልክቶ ሰዎች ከሚያዩቸው ከሚሰሟቸው ነገሮች በመነሳት ያላቸውን ግርድፍ ግንዛቤ ምናልባት ሊቀርፍ ይችላል ብዬ አስባለሁ። የሰዎች ስህተት፣ የሰዎች አካሄድ የመንሃጁ ነጸብራቅ ተደርጎ ሊታሰብ አይገባም። ከዚህ ባለፈ ግን እውነቱን ለመረዳት አንድ ሰው ወደ ትክክለኛ የመዝሀብ ሰለፍ መርሆ ወይም ደግሞ ወደ ሰለፎች ንግግሮች ራሱ መመለስ ተገቢ ይሆናል ማለት ነው። هذا والله أعلم، وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين.